ሰላም ጤና ይስጥልን ተመልካቾቻችን፣ እንደምንዋላችሁ እንደምናመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ዜናዎቹን ይዘን መጥተናል። ከዘውትር ተሳታፊያችን ጋር የዕለቱን ዜናዎች ወደ እናንተ እናደርሳለን። አብራችሁን ቆዩ። መልካም ጊዜ። እንግዲህ እነዚህ ተከታታይ ድሎች ናቸው። ያለማቋረጥ በየዕለቱ በሰው ኃይል ቁጥርም ብንመለከት በመሳሪያም በተለያየ መስፈርቶች ቢለካ ታስመዘግቧቸው ድሎች የሆነ ነገር ያሳያሉ። እንደው እነዚህ ተከታታይ ድሎች የአገዛዙን አጠቃላይ እንቅስቃሴ፣ በአጠቃላይ በአማራ ክልል ያለውን ቁጥጥር፣ ሌሎች ነገሮችን በተመለከተ ምን አይነት ለውጥ እያመጣ ነው? እንግዲህ ይህ ከፍተኛ ድል ነው። አገዛዙ በአሁኑ ሰዓት በዚህ ደረጃ ሰራዊቱ እየተመታ እየፈረሰ ካለ በአማራ ክልል ያለው አጠቃላይ ሁኔታ የመለወጡና የመቀየሩ ነገር ምንም ጥርጥር የሚገባው ነገር አይደለምና ከዚህ አንጻር ለውጡን እያያችሁት ነው? አገዛዙ እየተመታ ባለበት ሁኔታ በቀጠናው ያለው አጠቃላይ ነገር።
ከፍተኛ ለውጥ ነው ያገኘ ነው መሳይ። የመጀመሪያው ጠላት ራሱ የማጥቃት እንቅስቃሴ ሲያደርግ የከረመበት ዓመት እንደሆነ በአብዛኛው ይታወቃል። አሁን ደግሞ ከመከላከል የፋኖ ሰራዊታችን ደግሞ በአንዳንድ ቦታዎች ከመከላከልና የተመረጡ ማጥቃቶች ከማድረግ እንዲሁም የደፈጣ ውጊያዎችን አልፎ አልፎም የመከላከል የተመረጡ ውጊያዎችን ከማድረግ ተሸጋግሮ ማጥቃትን የተሟላ ማጥቃት ማድረግ መጀመሩን የመጀመሪያው ሽግግሩ ከፍተኛ ሊሆን የቻለበት ምክንያት የጠላት ኃይል ስለተመታ ነው። ያው ቁጥር እርምጃ ከአንድ ነው የሚጀምረው፣ ቁጥር ከዜሮ ነው የሚጀምረው እንደምታውቀው እና ከዜሮ ዝቅ ብሎ ጀመረ ስለነበር በተደጋጋሚ በሚፈጠሩ ምቶች ጠላት እየተሸማቀቀ እንደዚሁም ደግሞ ቀጠናዎችን እየለቀቀ ነው የሄደው። በርካታ ጠላት ለዚህ ሲባል በርካታ አውደ ውጊያዎችን ማሸነፍ ይፈልግ ነበር። አሁንም ቢሆን በርካታ አውደ ውጊያዎችን በማሸነፍ ነው ጦርነት እናሸንፋለን ብለን እያንዳንዷ ተራራና እያንዳንዷ ሸጥ ውስጥ የምትደረግና አውደ ውጊያ እንዲሁም በየከተማ ዳርቻና በእንቅስቃሴ በየአውራ መንገዱ ደፈጣዎች የሚደረጉ አውደ ውጊያ ድሎችን ደምረን ጦርነቱን እናሸንፍበታለን ብለን የምናስበው አንዱ ወታደራዊ ጦርነቱን በዛ ነው ብለን ነው የምናምነው እና ስለዚህ በርካታ አውደ ውጊያዎችን ወደ ተሟላ ጦርነት ማሸነፍ የሚያሸጋግሩንን በርካታ አውደ ውጊያ ግንባሮችን የማሸነፍ ሁኔታ በከፍተኛ የበላይነት እየመራ እንገኛለን። ይህ ማለት ደግሞ ወደ ተሟላው የጦርነት አሸናፊነት የሚወስደንን ድምር የአውደ ውጊያ የበላይነቶች እያሳየን እንገኘው። ጠላት እያፈረስን ነው። ምርኮ እየማረክን ነው። ነጻ መሬቶችን እየያዝን ነው። የሞራል የበላይነት እየወሰድን ነው። ትጥቆችን እና አስፈላጊ ነገሮችን እያሟላን ነው። በአንጻሩ ደግሞ ጠላት ሞራሉ እየላሸቀ ነው። ቀጠናዎችን ለቆ እየሸሸ ነው። ተስፋ መቁረጥና መቅበዝበዝ ውስጥ እየገባ ነው። እነዚህ ደግሞ የእያንዳንዱ አውደ ውጊያ ድምር ውጤቶች ናቸው እና በጦርነቱ ለማሸነፍ የሚያስችሉንን በላይነቶች ይዘን ነው እየተራመድን የምንገኘው ለማለት። በንጋት ላይ የጀመረ ሶስት ቦታ ላይ ጠንካራ አውደ ውጊያዎች ሲከወኑ ነው የዋሉት። እነዚህ አውደ ውጊያዎችም በቋራ እና በአርማጭሆ እየተከወኑ አውደ ውጊያዎች ናቸው። ይኸውም አራተኛ ኮር ማለትም ደጃዝማች አራተኛ ኮር እና መይሳው ካሳ ሁለተኛ ኮር የተውጣጡ ኃይሎች የፈጸሟቸው የአውደ ውጊያ ድሎች ናቸው። እነዚህ ድሎች የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ስር የተፈጸሙ ናቸው። በዛሬ በጠዋት የጀመረው ደጃዝማች ኮር አራተኛ ኮር ማለት ነው። ከንጋት ከሁለት ቦታ ተነቃንቆ የነበረውን ጠላት ቆርጦ በመክበብ እየተፋለሙት በጠዋቱ በተከታታይ መረጃዎች ሲወጡ እንደነበር ይታወሳል። ከሰሮቃ አቅጣጫ ወደ አብርሃ ጅራ ሲጓዝ የነበረው ጠላት እርጎዬ ላይ ተቆርጦ መመታቱን ተከትሎ ከመደምሰሱ በፊት የድረሱልኝ ጥሪ አቅርቦ ስለነበር ይህን ኃይል ለመታደግ የላከው አገዛዙ የላከው ኃይል ደግሞ ይህ ሰራዊት ከአብርሃ ጅራ ተነቃንቆ ወደ እርጎዬ በመገስገስ ላይ ያለ ነው። እንግዲህ በነበረበት ምስላል የተባለ ልዩ ቦታ በደፈጣ ጠብቆ በተመሳሳይ ከባድ ማጥቃት የተሰነዘረው። ጥቃቱን የሰነዘረው አራተኛ ደጃዝማች ኮር ሙሉ ቀን በነበረው ትንቅንቅ ከ103 በላይ የጠላት ኃይል ነው በዛሬው ዕለት መደምሰስ የተቻለው። በጣም ከፍተኛ ቁጥር ያለው ጠላት ነው የተደመሰሰው። ከሰሮቃ አቅጣጫ ሲጓዝ የነበረው የወራሪ ደግሞ እርጎዬ ተመቶ ግስጋሴው የተገታ ሲሆን ምን ያህል ጠላት እንደተደመሰሰና እንደቆሰለ የተሟላ መረጃ ለማግኘት አልተቻለም። በርካታ ጠላት ግን ሰብአዊ ጉዳት እንደደረሰበት ማረጋገጥ ተችሏል። ከአብርሃ ጅራ በመወርወር እርጎዬ የተከበበውን የአገዛዝ ሰራዊት ከድምሰሳ ታድጎ ከበባ ሰብሮ ሊወስደው የተጓዘው ጠላት ከባዱ የአማራ ፋኖ ብሔራዊ ኃይል በላይ ዘለቀ አራተኛ ኮር እዝ የደፈጣ የተዘጋጀ የመግደያ መሬት ነው እንግዲህ ሰተት ብሎ የገባው። አንድ ሻለቃ አዛዥን ጨምሮ 103 የጠላት ኃይል ነው በምስል አሉ አውደ ውጊያ የተደመሰሰው። በዚህ ለየት ያለ በንቅናቄ ጠላትን አስገብቶ የመደምሰስ ወታደራዊ ስልትና አፈጻጸም እጅግ ጎላ ያለ አፈጻጸም እየታየበት ያለ እንቅስቃሴ በመሆኑ በዛሬው ዕለት ከፍተኛ ጀብዱ መፈጸም እና ጠላትን ማፍረስ የተቻለበት ነው። ከ50 በላይ ቁስለኛ ሲሆን 10 እጅ የተማረከ ጠላት አለ። 21 የነፍስ ወከፍ የጦር መሳሪያ እስካሁኗ ሰዓት ድረስ ተቆጥሮ በቁጥር በርካታ የነፍስ ወከፍ ተተኳሽን ጨምሮ ከጠላት መማረክ ተችሏል። የድሉ ባለቤቶች ቀደም ሲል እንደነገርኩ የደጃዝማች አራተኛ ኮር የተጣመሩ ብርጌዶች እና ሻለቆች እንደዚሁም ደግሞ የክፍለ ጦር ክፍሎች ናቸው ማለት ነው። በሌላ በኩል ንጋት የጀመረው የቋራ ቀጠና በሙር የተባለ ከተማ ላይ የነበረ በሙር የነበረው ውጊያ የወገን ኃይል በራሱ ወታደራዊ እቅድ ስር የተጀመረ በራሳችን እቅድና ውጥን የተዘጋጀ የማጥቃት ንቅናቄ ነው። ይህ የአማራ ፋኖ ብሔራዊ ኃይል በላይ ዘለቀ እዝ ጀግናው መይሳው ካሳ ሁለተኛ ኮር ቋራው ሜድላና አድዋ ክፍለ ጦር ጥምረት የተጀመረው ውጊያ በቋራ በሙር በሁለት የጠላት ወታደራዊ ሰፈሮች ነው ያነጣጠረ ማጥቃት በጠዋቱ የሞርተር ድብደባ በማድረግ የጀመረው። ወደ ለየለት የጨበጣ ውጊያ ትንቅንቅ ተሸጋግሮ ከፍተኛ ተራራ ሰፍሮ የነበረው ወራሪ በነበረው ጭጋግና ጉም ተፈጥሮ የአየር ሁኔታ በመጠቀም የተሟላ የእይታ አድማስ ባይኖርም ተራራውን በጨበጣ ውጊያ ተራምዶ ተዋግቶ ወደ ጨበጣ በመቀየር አንገት ለአንገት ተናንቆ የጠላት ምሽጎች በመስበር ከፍተኛ ጀብድ ፈጽመው የጁላ ጦር ሙትና ቁስለኛ እንዲሁም ምርኮ ሆኖ የተመካበት የተራራ ምሽግም መቀበሪያው ሆኖ ቀሪው ፈርሶ ሸሽቶ ገዢ ወታደራዊ ጠቀሜታ ያላቸው መሬቶች በፍጥነት በመቆጣጠር ወደ ሌላኛው ተጣማሪ የጠላት አሰላለፍ ሬጅመንቶች ነው የተሸጋገረው። መለስተኛ ምሽጎች በመሸጋገር የኮሩ የጨበጣ ተዋጊዎች ያው ሙትና ቁስለኛ ሆኖ ተሰልፎ የነበረው የምርኮኛው ብርሃኑ ጁላ 3 ሬጅመንት ማፈራረስ ስራ ነው እየተሰራ የሚገኘው። ይህ ግንባር ሙሉ በሙሉ ያልተቋጨውን እንጂ የጠላት ከፍተኛ ሰብአዊና ቁሳዊ ኪሳራ ደርሶበታል። ምርኮዎችም ተገኝተዋል። አሁንም ከከበባ ስር መውጣት ያልቻለ ጠላት ውጊያው በወገን የበላይነት ተጠናክሮ ቀጥሏል።
በአንጻሩ ግን አርበኛ ዮሐንስ፣ በአገዛዙ ባለስልጣናት በተለይ አሁን ጎንደር አካባቢ ያለው ምንም አይነት የነጻነት ትግል የህልውና ተጋድሎ የሚደረግበት እስከማይመስል ድረስ ነው በማገናኛ ብዙሃን በተለያየ መልኩ የሚያሰራጩት መልእክቶችን የምንታዘበው። ምናልባትም ምርኮኞቹን ሁሉ እስከ ማሳየት በርካታ የፋኖ ኃይሎች እጅ የሰጡበት ሁኔታ እንዳለ በአገዛዙ በሚቆጣጠራቸው ሚዲያዎች በዋናነት በአማራ ማስ ሚዲያ አሚኮ አማካኝነት እየተላለፈ ይገኛል። ሰሞኑንም በአሚኮና በመከላከያ ሚኒስቴር የህዝብ ግንኙነት ክፍል ተቀናጀ ዶክመንተሪ ተዘጋጅቷል። ይህ ዶክመንተሪ በዋናነት ፋኖች እጅ እየሰጡ ነው፣ ወደ ሰላም እየገቡ ነው የሚል ሰፊ የሆነ ቅስቀሳ ለማድረግ የሚያስችል ነው። በአራት ከተሞች ቀረጻው እንደተከናወነ ነው የሰማነው። ስለዚህ እናንተ ከምትናገሩት አገዛዙ እየፈረሰ ነው፣ አገዛዙ አቅም አጥቷል ከሚለው በተቃራኒ ግን እነሱ ቁመናቸው ዘለግ ያለ እንደሆነ የሚያሳዩ መልእክቶችን ነው ለህዝብ እያቀረቡ የሚገኙት። ይህን እንዴት ማስታረቅ ይቻል ይሆን?
መሳይ፣ እኔ መጀመሪያ መናገር የምችለው ጥልቅ መረጃ ያለኝ በጎንደር የአፋብኃ ቀጠና ነው። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ ዕዝ ስር ያሉትን መረጃዎች በተመለከተ እና የሰራዊታችን እንቅስቃሴ በተመለከተ ከኛ ሰራዊት ምረት የገባ የተመዘገበ በዚህ 3 ወር እንኳ የ10 ሰው ወይ የ15 ሰው መረጃ የለንም። መረጃ የለንም ብቻ ሳይሆን ማስረጃም የላቸውም እነሱ የሚያቀርቡት። ስለዚህ እኛ ሰራዊታችን ቁጥሩን እየጨመር፣ ስልጠና እየሰጠን፣ ሰራዊት እየጨመር፣ ከእነሱ ፈርሶ የሚመጣውን የሚሊሻ አድማ ብተና የሚሉትን እንዲሁም የመከላከያ ሰራዊት አባላት እየጨመርን እየሄድን ያለንበት ነው ያለ ነው። በሰው ኃይልም አጠቃላይ መሬት ላይ እየጠረነፍን በሁሉም ወረዳዎች ሰራዊታችን እያጠናከር ሁሉን ኮሮቻችን፣ ሁሉን ክፍለ ጦሮቻችን እና ብርጌዶቻችን እያጠናከርን እየሄድን ያለንበት ሁኔታ ነው ያለው። አብሶን በጠቀስከው በጎንደር ቀጠና ምረት በጎንደር ቀጠና ውስጥ በተለይ የአማራ ፋኖ ብሔራዊ ኃይል አባል የሰራዊት ክፍል ምረት የገባ ተጠቃሽ መረጃም ሆነ ማስረጃ ማቅረብ አይቻልም። ይህ ማለት በጽኑ ትግል ላይ ነው ያለው። እንደሚያሸንፍ በሚያውቀው ትግል ላይ ነው ያለው። የተሟላ የዓላማ ግንዛቤ ጨብጦ የሚዋጋ ሰራዊት ስላለን የሚፈርስ ሰራዊት ሳይሆን እየተገነባ ነፃ እያወጣ እየጠረገ እየሄደ ያለ ሰራዊት ነው ያለን ማለት ነው። ሌላው ግን ዶኩሜንተሪዎችን በተመለከተ ያው የሀሰት ዶኩሜንተሪዎች ከዛም እዛም ቀነጫጭበው ሊሰሩ ይችላሉ። በአብዛኛው እንደምናየው በሸዋም ሆነ በሌሎች ቦታዎች አርሶ አደሩን በእርሻ እርሻ በሚያርስበት ወቅት ከብቶችን፣ እንስሳት፣ የቁም እንስሳትን፣ ሌሎችን በአግባቡ ሊይዝና ሊያስተዳድር በሚችልበት እርሻ ወቅት እየጠበቁ እርሻውን በመቆጣጠር አርሶ አደሩን ማዳበሪያ ወሰዱ ብሎ ገበሬውን በመሰብሰብ ፎቶ እያነሱ እየለጣጠፉ እንደሆነ ነው መረጃዎች እየደረሱ ነው ያለው። ሁለተኛው የልዩ ልዩ ወይ ጸረ አረም ወሰዱ ወይ የጤና መድን እንድትገቡ ወይ ደግሞ መሳሪያ እድሳት እንድታሳድሱ፣ መታወቂያ እንድትቀይሩ፣ የመሳሪያ የጦር መሳሪያ እያሉ አርሶ አደሩ መሳሪያ እያስያዙ ለአንዳንድ ቦታ ማበል እየከፈሉ ፎቶ እያነሱ እንዳለ ነው ያለን መረጃ። ከዛ ውጭ ግን በተጨባጭ የገቡም መረት የገቡ ይኖራሉ። ግን ከጠላት አንጻር የማይነጻጸር ከፍተኛ ቁጥር ያለው ኃይል የአገዛዙ ኃይል እየፈረሰ እንጂ የፋኖ ኃይል እየፈረሰ እንዳልሆነ በልበ ሙሉነት መናገር ይቻላል። ከዛ ውጭ ያሉትን አውደ ውጊያዎች እየተደረጉ ያሉትን በበላይነት እየቋጨናቸው ያሉ የአውደ ውጊያ መረጃዎችን የአውደ ውጊያ ግንባሮችን መገምገም ደግሞ ህዝብም ይችላል፣ የሚዲያ አካላትም ትችላላችሁ። የሚመለከታቸው ወታደራዊ ትንታኔ መስጠት የሚችሉ አካላት መተንተን የሚችሉት ነው። ፖለቲካዊ ትንታኔ የሚሰጡት መተንተን የሚችሉበት ነው። ምክንያቱም በፖለቲካም በወታደርም የበላይነት ባንወስድ በሁሉም ግንባሮች በታቀደ ማጥቃት እያፈረስናቸው አንሸጋገርም። ሞተራይዝድ የጦር መሳሪያ እየማረክን ከተሞች እየነጠቅን ልንሸጋገር የምንችልበት እድልና ብቃት ከየትም ልናገኝ አንችልም። የጸና ህዝባዊ መሰረት አለን። ህዝባችን ደግሞ እስከ መስዋዕትነት አብሮ ተሳስሮ ሁሉን ነገር እያቀረበ ተሰልፎ የህይወት መስዋዕትነት እስከ መክፈል የዘለቀ እንቅስቃሴ እያደረገ ነው። አልፎም የወለደው ልጁን እየሰጠን እንዲዋጋ በእኛን መርጦ በተለይ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠናን መርጦ ሰራዊት እየሰጠን እያዋጋን ነው የምንገኘው። እያዋጋንም ለውጤትና ለድል እየበቃን እየገሰገስን ነው የምንገኘው። ሙሉ መረጃዎችን የትኞች አካባቢዎች በጠላት እጅ የቆዩ እንዴት ነፃ እንደወጡ ሙሉ ማቅረብ እንችላለን። የትኛው አካባቢ እንደፈረሰ መዋቅራቸውን ያፈረስንባቸውን ይዘን መቅረብ እንችላለን። ህዝባችን ደግሞ በተጨባጭ በየቀጠናው እያደረግነው ያለነውን ሳንጨምር ሳንቀንስ የምናቀርባቸውን ሀቀኛ መረጃዎች ስለሚከታተል ራሱም ስለሚሳተፍባቸው ህዝብ የሚሳተፍባቸውን ነገሮች ሪፖርት ስታቀርብ ልትዋሽ የምትችልበት ልታጭበረብር ልትቀጥፍ የምትችልበት አይደለም እና እኛም እየቀጠፍን እውነት ሳንጨብጥ የምንታገለው ትግል ባለመሆኑ እውነትን ስንናገር ህዝቡ የሚያውቀው እውነት ነው። እኛ የምናገረውና ህዝቡ የሚናገረው ጋር ተመጣጣኝ የሆኑ እውነቶችን ነው እያስተላለፍን የምንገኘው። መሳይ፣
እንግዲህ ዮሐንስ፣ ያለው ሁኔታ በተመለከተ በአጠቃላይ ወቅታዊ ብዙ ነገሮች እየተከሰቱ ነው የሚገኙት። በሀገሪቱ ያለውን በራሳችሁ በዙሪያችሁ የሚገኘውን ያው በየጊዜው የምንወቅሳችሁ በየጊዜው ይሄ ክፍተታችሁን መቼ ነው የምትደፍኑት የሚለው ጥያቄያችን አሁንም ሳይቆም ይቀጥላል። ምክንያቱም አንድነት ከሌላችሁ፣ አንድነት በውስጣችሁ በዙሪያችሁ ከሌለም ይህንን ትግል ከዳር የማድረሳችሁ ሁኔታ እጅግ ሲበዛ አደጋ ላይ ነው የሚወድቀውና ከዚህ አንጻርም የሰዎች ጥያቄ አለ። በአንድነቱ ላይ ደክማችኋል፣ በወታደራዊ ድሎች ላይ ጠንክራችኋል። አንድነቱ ወታደራዊ ድሉ ተመጣጣኝ በሆነ መልኩ አንድ ላይ ካልሄደ በየጊዜው የድል ወሬ ብቻ እያሰሙ መቀጠሉ ትርጉም አይኖረውም የሚሉ ወገኖች ድምጻቸው ከፍ ብሎ እየተሰማ ነው። ይህ ጥያቄ እኛም ጭምር ነውና እንደው በዚህ ላይ ያለ አስተያየት ምንድን ነው?
አዎ፣ ያ አንድነትን በተመለከተ የአማራ የፖለቲካ ኃይሎችም ሆነ የአማራ የፋኖ የሰራዊት መዋቅሮች አንድ እንዲሆኑ ውህደት እንዲኖራቸው አስተዋጽኦ ሰጥተናል። አሁንም በሩ ክፍት አድርገን እየተነጋገር ከግማሽ መንገድ በላይም ቢሆን መሄድ ካስፈለገ ሄደን እየተነጋገር እንገኛለን። ከየትኛውም ቦታ ካሉ ወንድሞቻችን ጋር የዓላማ እና የግብ ልዩነት የሌላቸው ተመሳሳይ ዓላማ ካነገቡ ጓዶቻችን፣ ወንድሞቻችን፣ መዋቅሮቻችን፣ የህዝባችን ክፋዮች ጋር በአንድነት ለመስራት ዝግጁ ነን። ያው ይህን ዝርዝር ጉዳይ ተቀራርቦ የሚፈጸሙ ነገሮችን ተቀራርቦ መፈጸም እንዲቻል የሚቻላቸው አካላት ወይም ደግሞ ተጽዕኖ መፍጠር የሚችሉ አካላት ከየትኛውም አካል ጋር አቀራርበውን መስራት እንደምንችል የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዚያም በሩን ክፍት አድርጎም ለመነጋገር ከሌሎች ወንድሞቻችን ጋር ዝግጁዎች ነን ማለት እችላለሁ። በህብረተሰቡ የሚጠየቀው የአንድነት ጥያቄ ግን መሰረታዊ እና ተቀባይነት ያለው ነው። በእኛ በኩልም ብዙ እየደከምንበት ያለ ነው። እስካሁን ያሳካናቸው የመጣናቸው የአንድነት ስራዎች አሉ። ያልተሳኩት ደግሞ እንዲሳኩ ፍጹም አጠቃላይ አንድነትን ማምጣት የሚያስችሉ ምዕራፎች እንዲሸጋገር ፍላጎታችን ነው። በማንኛውም ሁኔታ አስቀድመን ቅድሚያ አስቀድመ ነው ለመነጋገር ዝግጁዎች ነን። ተነጋግረንም በአንድ መዋቅር ስር ተካተን አገዛዙን በአጭር ጊዜ ለመገርሰስ ከምንም በላይ የልቦናችን መሻት ከፍተኛ ደረጃ ላይ ያለበት ሁኔታ ነው ያለው። በዚህ አጋጣሚም ወንድሞቻችን ሌሎች መዋቅሮች በአንድነት እንድንሰራ፣ እንድንነጋገር፣ ተቀራርበን እንድንተያይ ጣልቃ ገቦችና ልዩ ልዩ ፍላጎት ያላቸው እጆችን አስወግደው ተቀራርበን እንድንነጋገር ተነጋግረንም አንድነትን እንድናመጣ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ አቋሙ ነው። አመሰግናለሁ።
በጣም አመሰግናለሁ። አርበኛ ዮሐንስ ንጉሱ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ህዝብ ግንኙነት ክፍል ኃላፊ፣ እግዜር ይስጥልኝ። መልካም ቀን።
መልካም፣ አመሰግናለሁ።